ኢብሊስ ዓለይሂ ሰላም።
إبليس عليه السلام، عليه اللعنة.
ማን ብዙ ልብ የሚነኩ ነገሮችን ልታይ ትችላለህ፣ ግን ከዚህ አይበልጥም።
ተው ተው ተው። አይ ቀጭኑ ቀጭኑ ቀስ ቀጭኑ ተረጋጋ። ቀጭኑ ቀጭኑ ተረጋጋ። ቀጭኑ ተው። ቀጭኑ ተው። ቀጭኑ ተው።
ሰው እንዴት እናቱ ላይ በዚህን ያህል ደረጃ ይጨክናል? እናትህ ናቸው እኮ፣ በዚህን ያህል ደረጃ እንዴት መማታት ያስፈልጋል? ህግ የለም እንዴ? Just ወደ ህግ አካል ይዛ አትሄድም? ሰውየው ራሱ አሁን ወደ ህግ አካል መቅረብ አለበት። የምሬ ነው የምላችሁ፣ ተገቢ የሆነ ቅጣት መወሰን አለበት ለዚህ ሰውዬ። ይሄ ነገር እኮ ልምድ እየሆነብን ነው። በቃ መመታት ምንም እንደ normal ነገር እየታየ ነው። እንዲህ እናቶች ላይ ደግሞ እጅ መሰንዘር እጅግ በጣም የሚያሳዝን ትውልድ ነው ወላሂ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁሉ ሰላም አፊያ። ዛሬም እጅግ በጣም በሚገራርሙ ቪዲዮዎች ተገናኝተናል። ዛሬ ደግሞ መንሱር መስጊድ ፈልጉልኝ እንጂ እያለ ነው። መንሱር መስጊድ ፈልጉልኝ እንጂ እኔ ሼክ ሆኜ ይቺ ራመዳን አገለግላችኋለሁ፣ ዳዕዋ አደርጋለሁ። ዳዕዋ ራሱ አሁን ጀምሯል። በሚገርማችሁ ነገር ዳዕዋ ራሱ ጀምሯል አሁን።
እውነትም መንገድም መዳንን በእስልምና ብቻ ነው።
እንዴት? ማን ነው ያለው እንደዛ?
አሁን እኔና አንቺ ብዙም እውቀቱ ስለሌለን መከራከር አንችልም።
እኮ ለዛ ነው የምልህ። ሃይማኖት ደግሞ የግል ነው ያልኩህ።
መንሱር እስኪ ከሰፈራችሁ ውስጥ ካለ እስኪ መስጊድ ፈልጉለት።
እንደ እምነቱ ነው እባክህ።
አንቺ እኮ ቅድመ አያትሽ እኮ ሙስሊም ነው።
ካመንክበት ትድናለህ።
አታውቂም?
መስጊድ ፈልጉለት እስቲ ለመንሱር።
ይሄንን
የእኔ ቅድመ አያት? ኧረ አይደለም።
ጠይቂ፣ ማሚን ጠይቂያት።
ይህን እንዴት ታውቀኛለህ እንዴ? ወይስ የሁሉም ቅድመ አያት እንደዛ ናቸው ነው? የሁሉም ቅድመ አያት እንደዛ ነው ከሆነ እሺ እስማማለሁ።
ጃኒን እንዴት በዚህን ያህል ደረጃ አወቀ?
አይ ቅድመ አያትሽ ሙስሊም ናቸው። ይሄንን ደግሞ ነገ ቀን ማሚ ጋር ደውለች የሆነ ሰው እንደዚህ አለኝ በእኛ እስላም አለ ወይ ብለሽ ጠይቂያት።
ታይቶህ ነው አሁን ስገባ live ላይ።
በጣም የሚገርማችሁ ነገር አንዳንዶች ደግሞ non ሙስሊም የሆኑ ሰዎች direct ላይነግሯችሁ ይችላል። የሆነ የሆነ ነገር ግን ከነሱ ጸባይ ላይ መረዳት አለባችሁ። ለምሳሌ ቺ ልጅ ምን ትለናለች? ሙስሊም እህት ወንድሞቼ አፍጣራ እንዲጠሩ የማደርገው ጥረት ትላለች።
ጠብጠቢ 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 ጠብጠበሊ ወሰክፉ ሰክሰክሰቀሊ።
ጣብጣብ ጣባሪ። አሁን ይሄን ነሺዳ ታውቁታላችሁ ብዬ ሁላችሁንም አስባለሁ። በዚህን ያህል ደረጃ ማውራቷ ራሱ ትልቅ ነገር ነው። So በ negative part አትውሰዱት። ይህም በ positive አይን እዩትና እስቲ ምን አሰባችሁ?
የእስልምናው ነቢይ ሙሐመድ አሽሀዱ የወንድ ብልት እንደሚጠባ sperm ኡን ረጭቶ
أشهد أشهد
أشهد
ብልት እንደሚሞጨሙጭ
أشهد
የወንድ ብልት ያደርጋል። ጀላ
أشهد
ወሲብ ቢያደርጋት ቢያርሳት ቢቆፍራት sperm ኡን
أشهد
ይዞ የጠባው sperm ቁላ sperm አለው።
أشهد
ማን እናንተ ተሳደቡ እኛ እናሰልማለን ማለት አሁን ነው። Just የሚያወሩት ነገር ራሱ እኮ ሰው እኮ በምታወራው ነገር ይሳባል። አንተ የሃይማኖት መምህር ሆነህ እንዴት እንደዚህ አይነት የወረዱ ቃላቶችን ትጠቀማለህ? አሁን ዱርዬ የሚባለው መንገድ ዳር የሚቀመጠው ራሱ ይሄን ወሬ እንደ ፋርነት ነው የሚያየው። Just እሱ ገና አልነቃም። ገና mentality ው የወረደ ነው ይሄ ሰው።
2025 ላይ በዓለማችን ላይ ከፍተኛ የህዝብ ቁጥር ካላቸው ሀገራት መካከል ሀገራችን ኢትዮጵያ ከ1 እስከ 10 ደረጃ ውስጥ ትገኝበታለች። በአሁኑ ሰዓት ላይ በዓለማችን ላይ ከፍተኛ የህዝብ ቁጥር ያላት ሀገር ኢንዲያ ስትሆን ከሷ በመቀጠልም ቻይና አለች። በሶስተኛ ደረጃ ላይ ደግሞ አሜሪካ ትገኛለች። በዚህ ደረጃ ላይም ሀገራችን ኢትዮጵያ ከዓለም 10ኛ ደረጃ ላይ የምትገኝ ሲሆን ከአፍሪካም በናይጄሪያ ብቻ በመበለጥ ሁለተኛዋ ብዙ የህዝብ ቁጥር ያላት ሀገር ነች።
በስትክክል ይቆጠርልን፣ በስትክክል ይቆጠርልን። እንደ ቅድሞ አይነት ሰዎች ይውጡና በስትክክል ይቆጠርልን። ይሄ ቁጥር እስቲ 200 ሰው አሞላም፣ 200 ሰው አሞላም በስትክክል ከተቆጠርን። የዚህ ነሺዳ ችግር ምንድን ነው ተብሎ በጣም በብዙ ሰዎች እየተወራ ነው የሚገኘው። አንደኛው ነሺዳው ችግሩ ምንድን ነው? ሴትና ወንድ ተደባልቀው በጣም በሚከለከል በማይፈቀድ መልኩ አብረው ተደባልቀው እየተቀመጡ ነው። አንደኛው። ሁለተኛው ደግሞ ምንድን ነው? ነሺዳ ራሱ የሚባለው ምን አይነት ነሺዳ ነው የሚለው እሱም ጥያቄ ምልክት ውስጥ ገብቷል። እናንተ በዚህ ነሺዳ ላይ ምን አይነት አስተያየት አላችሁ?
يا نور العين.
በዚህ ነሺዳ ላይ ምን አይነት አስተያየት አላችሁ?
يا رسول الله يا نور العين يا خير الكل يا باب الفادي رسول الله ነቢዩ አላህ አላህ ንግግሩ ጠፋጩ።
በነገራችን ላይ ነን ሙስሊም የሆኑ ልጆችም እዚህ ውስጥ እንዳሉ ታውቃላችሁ። ግን እነማን ካላችሁ እና ነሺዳ ስል አንድ ነገር አስታወስኩኝ።
ረሱላላህ
ምን አስታወስኩኝ መሰላችሁ? ይሄ ሰው እስኪ ማን ነው ትዝ የሚለው?
ምስጋና ይድረሰው።
ሁላችሁም ረስታችሁታል።
ዋለልኝ ናፍቆት ስንገላታ ላረገልኝ ወንጀል ሱስ ቢያማና ቢተችም ጨዋነትን ፈለኩ ለእኔ አይሰለችም።
ግን ይሄ ሰው በጣም በነሺዳው ዘርፍ ትልቅ ነገር ያደረገ ሰው ነው።
ያንቱን ውድ አካልም መሬቷ መች በልታ ይደርሳል ከልቤ ሰላም ሰላምታ። ሰውማ በላና ታሪክ ውለታውን ሊያስረሳ ይቃጣል ስምና ዝናውን።
ረስታችሁታል እናንተ ይሄን ሰው ማለት ነው።
ዓለም መልኳ ዛሬ ላይ ያጌጠው ባንቱ አይደለም እንዴ የተፈረከተው? ያንቱ ሶሓባዎች ቀልበው ባደርሱት ይህን ሱልጡን ዘመን ያኔ ባያወርሱት። ጨካኝ አዛኝ ሲባል አዛኞ ግፈኛ፣ ሰላቢው ሲወደስ ተዋርዶ አቀኛ።
ይህን ሰው ረስታችሁታል፣ ግን ዱዓ የሚፈልግ ሰው ነው። በዱዓ እንርሳው እንላችኋለሁ። እና የእኛ ነገር ግን ይሄን ነገር ብቻ የመርሳት ችግር የለብንም። እኛ እርስ በርስ ራሱ የመበላላት ስሜት አለን። አሁን እየታየ ያለው መስጊድ ውስጥ በጣም የሚያሳዝን ነገር ነው። በጣም የሚያሳፍር ነገር ነው። የሚያሳዝን ብቻ ሳይሆን የሚያሳፍር ነገር ነው። እስቲ አንዳንድ መስጂዶች ላይ ምን አይነት ነገሮች እየተከናወኑ ነው የሚለውን በአጭሩ ጀባ ልበላችሁ።
ይህ እኮ በጣም የሚያስጠላና የሚያሳፍር ነገር ነው። ያውም በረመዳን በጾም ሰው ሊሰግድ በቆመበት
ቪዲዮህን በደንብ እንደሚያስረዳው ከሆነ መረበሹ ሳይሆን የዋሃብዮች መወቀስ ነው በጣም ያሳሰበህ። እውነት መረበሹ የሙስሊሙ እንደዚህ ውጥንቅጥ መውጣት አሳስበህ ቢሆን ኖሮ ያኔ እንደዚህ አይነት በደል ሲፈጸምና ሰው ተወግቶ መስጂድ ውስጥ፣ ይሄ እንደውም መረባበሽ መጫጫህ ነው አይደለ? የሰው ደም ሲፈስ መስጂድ ውስጥ ያኔ በደንብ አድርገህ ትዘግብ ነበረ። ያኔ እንዴት አድርገህ አደባብሰህ እንዳለፍከው አይተናሃል። የዛኔም ልናገረ ብዬ የማን አጨብጫቢ እንደሆንክ ስለማቅ ነው ዝም ያልኩህ እንጂ የዛኔም እናገረህ ነበር። እና ካሜራው ምናምን ያልከው ደግሞ ካሜራው የትም መስጂዱ ላይ ይደረጋል። ካሜራ ችግር የለውም። ነገር ግን አሁን ካሜራ ያደረጉበት አላማቸው ምንድን ነው? ሰውን ሽብር ውስጥ ለመጣል፣ ለማሸበር፣ ሰው እንዲፈራ ለማድረግ፣ ከመስጂድ ሰውን ለማራቅ እና ደግሞ የሚፈልጉትን ሰው ተከታትለው በዛ ለመያዝ ይሄ ስለሆነ ነው አላማቸው የተቃወምናቸው እንጂ ካሜራ የትም ትላልቅ መሳጅዶች ላይ ካሜራ ይገጠማል፣ normal ነው። ሁለተኛ ሲቀጥል ደግሞ መጅሊስ ምንድን ነው ያጠፋው ምናምን ያልከው ምንድን ነው ያላጠፋው? መጅሊስ ያላጠፋው ነገር እንጠይቀን እስቲ። ከዛ ቀን ጀምሮ አስለን የዚህ ብጥብጥ ዋና መንስኤው መጅሊስ ነው። ሲጀመር ሽማግሌዎቹ ተመርጠው ነበር አይደለ? ሽማግሌዎቹ ጋር በምን ተለያዩ ብትለኝ ወላሂ አላህ ፊት እንገናኝ ብሏቸው ነው ሽማግሌዎቹ ይህንን እንትናቸውን ስምምነታቸውን አቋርጠው የወጡት። አላህ ፊት የውመል ቂያማ እንገናኝ ብሏቸው ሀጂ ኢብራሂም ቱፋን ሄደህ ከፈለክ መጠየቅ ትችላለህ። ይሄኛው ሙሲባ ወይም ደግሞ ይሄ የእሳቸው ቀልብ መሰበርና እንትን ዱዓ ምናልባት የተባበረ ሁሉ ላይ ሊወርድበት ይችላል። ደግሞ ያው ቤቴ ላይ የ live ፕሮግራም አዘጋጅቼ ማንም አልመጣም ብለሃል። የአንተ live ፕሮግራም ላይ ማን ይገኛል? አንተ ምን መፍትሄ አፈላላጊ ወይም መፍትሄ አምጪ ነህ እንዴ? መፍትሄ አምጪው ራሱ መጅሊስ እኮ ምንም አላመጣም። ስንቴ የተመላለስንለት አይኑን በጨው እያጠበ ጆሮ ዳባ ልበስ ብሎ ነው ይህንን ሁሉ የሚያከናውነው እኮ እሱ ነው። እስካሁን ስንከሰስና ስንታሰር እኮ ማን ከሳሻችን ማን እንደሆነ እኮ አይታወቅም። መጅሊስ ነው እስካሁንም ይህንን ሁሉ ሲፈጽም ያለው እንጂ ሌላ ማን ነው? አንተም ለፈለግከው እንትን ማድረግ ትችላለህ። የአንተ ድምፅ እኛን አንፈልገውም፣ ድምፅም እንድትሆንልን አንፈልግም ሲጀመር።
እና ድባቡ ደግሞ ምን ይመስላል? እንደዚህ ነበር እንግዲህ መስጂድ ውስጥ ነው ይሄ።
በቃ ጥላቻችን ይሄን ያህል ስር ሰዷል ማለት ነው። ተውት። እንደዚህ በማታ ሲሆን ሌላ ሃይማኖት ተከታይ ራሱ ምን ይለናል? እኛ አንተ እኮ የተከበርክ የእስልምና ሃይማኖት ማለት በጣም ትልቅ ክብር ያለው ቦታ ነው። ለሌላ እምነት ተከታዮች እንደ ራዕይ ነው የሚከተሉት። አንተ እዚህ ለምን ታሰድቡብናላችሁ? በአላህ ለምን ታሰድቡብናላችሁ? እናንተ እዚህ በምትከፋፈሉት ወይ ሌላው ይዘናጋል። ሰላምቴ እንዴት ይሆናል በእናንተ መሀል? ከእናንተ ምንድን ነው የሚማረው? ግራ ተጋቡ እኮ። ስንት ሰላምቴዎች ከጎናችን አሉ። ወዴት ነው የሚሄዱት? እንዴት ነው የሚያውቁት? Just እኛ ክፍተታችንን እየዘጋን ብንሄድስ ምን ይመስላችኋል? የምሬን ነው የምላችሁ። ክፍተታችን በመሀል እየዘጋን እንሂድ።
እምነት ተከታዮች ለእናንተ ነው ይህን ቅጣት የሰጠሁት። ሀቢባ ቁርአን ስትቀራ እስኪ ስሟት።
ምን የሚለውን ልቅራ? ፋቲያ ነው የምቀራው። እሺ።
እኔ ኦርቶዶክስ ነኝ፣ ታውቀዋለህ።
የሆነ የሞተ ሰው አለ። እዛ ሰው ላይ ፋቲሃ ነው የምቀራው።
ማን የሞተ ሰው? ማን የሞተው? ማን የሞተው?
በእናንተ ፍትሃት ማለት ነው። በእናንተ ፍትሃት ነው፣ በእኛ ፋቲሃ ነው የሚባለው።
እኔ እንዴት እንደሆነ ራሱ አላውቅም፣ ግን እስኪ ጀምሪ።
ሰው ላይ ፋቲሃ ነው። أعوذ بالله من الشيطان الرجيم።
እስቲ እንስማት።
ድምፄን ይኸው እንዴት እንደሚያምር። بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب። ጨረስኩ።
እንዴት ነው ነገሩ? غير المغضوب ላይ ነው የሚያልቀው? እዛ ጋ ነው የጨረስሽው ወይስ ቁርአኑ ራሱ ነው እዛ ጋ የጨረሰው? ለማንኛውም ግን አሪፍ ነው። ለትችት አትሩጡ እናንተ ለትችት አትሩጡ። ምን ሆናችሁ ግን? በቃ አተቹ። በቃ አሪፍ ነው። ይሁን ይሁን።
የእስልምና ሃይማኖትን የምወደው ሃይማኖት ነው።
ኧረ አጨብጭቡለት።
ለምን መሰላችሁ? የእውነቴን ነው። ዲሲፕሊን አለ በጣም። አሁን ለምሳሌ ሴቶች ይሸፋፈኑ ይላል አይደል? በነገራችን ላይ የእኛም ሕግ ነው። እኛ ይላል እኮ መጽሐፍ ቅዱስ ላይ፣ ክርስትናም ሴቶች መሸፋፈን እንዳለባቸው፣ ለባሎቻቸው መታዘዝ፣ መገዛት፣ ይሄ የክርስቲያንም ሕግ ነበር። በነገራችን ላይ ግን ያው እኛ ትተነው ነው፣ እኛ ስንተወው እናንተ ደግሞ ቀጠላችሁ ማለት ነው። ስለዚህ በተለይ በዚህ በመጨረሻው ዘመን ደግሞ ዓለም ያው almost ባበድንበት ጊዜ እንደዚህ አይነት strict የሆነ ሃይማኖት ነው የሚያስፈልገው። ወደዛ ወደዚህ መንገድ ቀጥታ በቃ መንገዶች ይሄ በጣም እና ዝም ብሎ አሁን እንደው ዝም ብሎ ከማክበር ለምሳሌ ሁሉንም ሃይማኖት እናክብር በሚለው አይደለም የማየው ማለት ነው። ትክክለኛም ለዘመኑ የሚያስፈልግ ሃይማኖት፣ ለዘመኑ የሚያስፈልገው ምንድን ነው? መንገድ የማይሰጥ ማለት ነው። Strict የሆነ ሃይማኖት መሆን አለበት። በቃ ከዓለም የደረሰበት ነገር መጥፎ ስለሆነ ትንሽ ክፍተት ከተፈጠረ ከባድ።
ግልጽ ነው።
ስለዚህ በዛ ነው የምወደው ማለት ነው።
እስቲ አያችኋ፣ ሌሎች እንደዚህ ነው የሚያደንቋችሁ፣ ግን እናንተ እርስ በርስ የላችሁ። ግን እኛ እርስ በርስ ተባልተናል፣ ተቧርነናል። ችግሩ እኮ እዛ ጋ ነው። እና ጽናት ድራማ ላይ የሙስሊሙን አለባበስ ወይም የሙስሊምን ኒቃብ ለብሳ የሆነች ልጅ እየተወነች ባለበት ሰዓት የሆነ ችግሮችን ፈጥሮ ነበሩ በመሀል። ያም ችግር ምንድን ነው? ሙስሊም ኡማን የሆነ ነገር ብላ ነበር። ለዛ ነገር አሁን ይቅርታ እየጠየቁ ነው የሚገኙት። እስቲ ይቅርታቸውን እንቀበላቸው። ይቅርታ ራሱ መጠየቃቸው ይሁን የሆነ step ን እየተቻቻልን ነው በሚለው እንያዘውና እስቲ ይቅርታቸውን ስሙት።
ሰላም፣ እንዴት ናችሁ? ለመላው እስልምና እምነት ተከታዮች በሙሉ ትልቅ ይቅርታ እንጠይቃለን። ጽናት ድራማ ክፍል 32 ላይ የ character ሯ ልብስ ከሙስሊም ልብስ ጋር መመሳሰሉና አሸባሪ የሚለውን ቃል መጠቀማችን አጋጣሚና በስህተት የተፈጠረ ነገር ስለሆነ ትልቅ ይቅርታ እንጠይቃለን በድጋሚ። እና ይሄ ጥፋታችንም ስለታወቅን ቪዲዮ በተለቀቀ በ7ና በ8 ሰዓት ውስጥ private አድርገናል እና ይቅርታ እንድታደርጉልን ስንል በድጋሚ እንጠይቃለን። እንኳን ለረመዳን ጾም በሰላም አደረሳችሁ።
ይሁን፣ ይቅርታ እንቀበልና እንደዚህ አይነት ስህተቶች ደግሞ በጣም ብዙ መስዋዕትነት ያስከፍላሉ። ዳይሬክተሮቹ አሉ፣ የፊልሙ ደራሲ አለ፣ ስንት ሰዎች አሉ፣ ገምጋሚ አለ። እነዚህ አይነት ነገሮችን ለማየት መሞከር፣ ዝም በላችሁ የመጣላችሁን ነገር ባትጽፉ።
የተቃጠሉት 10 የሚያህሉ ተሳቢ መኪኖች በሚያሳዝን ሁኔታ ኤክስፖርት የሚደረግ ሰሊጥ የጫኑ እነዚህ 10ሩ ተሳቢ መኪኖች በአማራ ክልል ደቡብ ጎንደር ጣራ ገዳም አካባቢ በቀን 21/06 እንዲህ እንደምትመለከቱት ተደርድረው በሰልፍ እየተቃጠሉ ነበር። እነዚህ 10ሩ ተሳቢዎች መቃጠል ብቻ ሳይሆን ታግተው የተወሰዱ ሹፌሮች እንዳሉ ነው አንዳንድ የአይን ምስካሪ ሹፌሮች የተናገሩ። የዚህ የቃጠሎ መንስኤ የተባለው በጥይት መኪኖቹ ተደብድበው እንደተቀጣጠሉና እንደነደዱ ነው። ነገር ግን ይህን ቃጠሎ ማን እንደፈጸመው በመንግስት ደረጃ በይፋዊ የተገለጸ ነገር የለም። የዚህን አሳዛኝ ድርጊት ማን ሊያደርገው ይችላል? ሀሳባችሁን comment ላይ ጻፉልኝ።
ማንም ያድርግ ማንም፣ ይሄን ያደረገ አካል ውሻ ነው። አስቡት፣ እዚህ በአንድ ሲኖ ደረጃ እንዲህ የጫነ ዕቃ ተውና ባዶ ስንት ሚሊዮን ብር ነው። እኛ በዚህ ኢኮኖሚ ላይ ያለን እንደዚህ አይነት ነገሮችን ራሳችን ላይ መፈጸም ራስህን እንደ መግደል ነው።
ላሚን ያማል የረመዳን ጾምን እየጾመ ዛሬ በነበረው የባርሴሎና ከባድ የልምምድ ወቅት ተገኝቶ ነበር። ታዲያ ይህ ታዳጊ ተጫዋች የባርሴሎና የቡድን አባላቶች ከ training ኡ ድካም በኋላ የሻይና የውሃ መጠጣት እረፍት ጊዜ ሲያደርጉ፣ እሱ ግን ጾመኛ ስለሆነ በ training ሜዳው ላይ ብቻውን ኳስ እየተጫወተ ታይቷል። ታዲያ ላሚን ያማል በዚህ ታዳጊነቱ የረመዳን ጾምን እየጾመ ከባዱን የባርሴሎና training ማድረጉ በበርካቶች ዘንድ አድናቆት እንዲቸረው አድርጓል። በነገራችን ላይ ለመላው እስልምና እምነት ተከታዮች መልካም የረመዳን ጾም እንዲሆንላችሁ እመኛለሁ።
ሙስሊም ስትሆን እንግዲህ እንደ ምርጫ የምትይዘው ነገር የለም። ሁሉም አንተ ላይ ግዴታ ናቸው። ያንን ነገር መፈጸም አለብህ። በዛ ነገር ደግሞ ትልቅ አጅር ታገኛለህ የሚለው ነው ከዚህ ላይ የምንረዳው።
ያው እንደምታውቀው ረመዳን ስለገባ ለአንድ ወር አንገናኝም፣ አትዘንሽ።
ምን አለ ረመዳን አመቱ ሙሉ በሆነ።
ምን አልክ?
አረ ምንም፣ መልካም ረመዳን።
ወንጀሌ በዝቶ ነው።
ኧረ ረመዳን አክባሪ ናችሁ። አይ መቀለጃ point ም ተገኘ በዚህ ዙሪያ ላይ።
ባክህ ብዙ አዛን ያላለ መስጂድ ይኖራል፣ እንብላ።
አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ።
አዛኑ እስኪጨርስ እንብላ የሚል ጓደኛ የላችሁ?
አሁን 1 ሚሊዮን ብር ብሰጥህ ምን ታደርግበታለህ?
1 ሚሊዮን ብር አሁን ቢሰጠኝ?
ብሰጥህ ምን ታደርግበታለህ?
ማን ነው የሚሰጠኝ? ማን ይሰጠኛል?
ብሰጥህ ምን ታደርግበታለህ?
አንተ ብትሰጠኝ ስጠኛ።
አዎ በቃ በባዶ ከምታደርገው ለምን አሰጠው? ስጠውና በቃ እስቲ ያው ከዛ በኋላ ታየዋለህ ምን እንደሚሰራ።
ሰላም ውጭ ምንም የለም፣ ምንም ነገር የለም፣ ምንም የለም። አቡኪ አቡኪ፣ እኛ ሰለዋት ነው ያለው፣ ሰለዋት ነው ያለው።
አላህን ፍራ፣ የሌለ ህግ አታምጣ። ስማ ናውጣ
ሰለዋት
ምንድን ነው?
መታው አላህን ፍሩ፣ ሰለዋት ነው ያለው። አላህን ፍሩ፣ አላህን ፍሩ፣
አላህን ፍሩ። ሁሌ የሚባል ነገር ነው።
አላህን ፍሩ። ተው።
ረመዳናችንን አትበጥብጡ። አላህን ፍሩ፣ አላህን ፍራ፣ አላህን ፍራ፣ አላህን ፍራ፣ አላህን ፍሩ፣ አላህን ፍራ።
አላህን ፍሩ፣ አላህን ፍሩ፣
አላህን ፍሩ፣ አላህን ፍሩ፣
አላህን ፍሩ።
ቆይ አንድ መሪ ራሱ አጣን። መሪ የለውም። ቆይ የሙስሊሙማ ስለ የሆነ በሆነ ሰው ነው እኮ የሚመራዋ፣ በሆነ አዋቂ አካል ነው የሚመራው። Just በዚህ በዚህ ነው፣ በዚህ በዚህ ነው፣ እንዲህ እንዲህ አድርጉ ተብሎ ያ ነገር አሁን የለም ነው ምንድን ነው?
ቀና በል፣ ቀና በል። ይኸው በጎን ማሳይ።
እነዚህ የተደበደቡ ሰዎች ናቸው። እርስ በርስ እንደዚህ እንደባደባለን።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዴት የሰው ልጅ በዚህ ደረጃ ጨካኝ ይሆናል? እስኪ ንገሩ። በአሊ መስጂድ ላይ ዛሬ እንግዲህ የካቲት 23 ላይ ለኢሻ ሶላት፣ ለተራዊህ ሶላት በሄዱ ሙስሊም ወንድሞች ላይ ከፍተኛ የሆነ ድብደባ ደርሶባቸዋል። በዚህ በተላቀ ወር በረመዳን ማለት ነው፣ አላህ ቤት ላይ መስጂድ ላይ። ታዲያ እንዴት ነው አሁን ከዚህ በኋላ ሰው ወደ መስጂድ ሶላት ልስገድ ብሎ የሚሄደው? መስጂድ ሄዶ ተደብድቦ የሚመጣ ከሆነ እቤት እኮ ቢሰግድ ነው የሚሻለው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጭራሽ መጅሊሱማ እርስ በርስ እያጨራረሰን እንጂ ጭራሽ መቼ ሲጀመር እኛ ከመጅሊስ ተስፋ የለንም፣ እናውቃለን። ተስፋችን ከአላህ ነው። ሁላችንም ዱዓ እናድርግ። ሁላችንም ለዓሊ መስጂድ ሙስሊም ወጣቶች ድምፅ እንሁናቸው። ወላሂ አሁን ይህንን እያየን ዝም ካልን ነገ የውመል ቂያማ እንዳናፍር እፈራለሁ። ሁላችሁም ለአሊ መስጂድ ሙስሊሞች ድምጽ ልንሆን ይገባል። አላሁ ሱብሓነሁ ወተዓላ ደግሞ ነስሩን ቅርብ እንዲያደርገው ሁላችንም ዱዓ እናድርግ። ይህን ቪዲዮ share share እያደረጋችሁ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሊ መስጂድ ላይ የተደረገ ያለው ነገር ትልቅ እንቆቅልሽ እየሆነ ነው።
ነቢዩ ኢሳ ወይንም ደግሞ ለእኔ የህይወት መምሪ ኢየሱስ ክርስቶስን ምንም የማልደራደርበት ነገር ነበረ። ምንም የማልደራደርበት እንዳልኩሽ ከሃይማኖት ቤት ወጥቼ እንኳን ያንን ነገር ስለ ነቢዩ ኢሳ የደረሰባቸውን ነገር ቁጭ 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 ብሎ ስታገኙ እስልምና ውስጥ ያንን ያስገኙት ያንን እውቀት ያመጡትን ነቢይ እንዴት ነው? አይ አይ እንትን አልፈልገዋለሁ ግን እንትን ስላላቸው አልፈልግም። ኦ እንትን ላይ አይቻልም። ከተቀበሉ ሙሉን ነው፣ ካልተቀበሉ ደግሞ እስልምና ውስጥ አንዱን ወዶ አንዱን መጥላት አይቻልም። ሁሉ ሙሉ ነው። Even ጉርብትናንም ትፈልጊዋለሽ፣ ግዴታ ነው እስልምና ውስጥ። Lifestyle ግዴታ ነው። Like ግዴታ even አሁን እየተማርኳቸው ያለሁት ግዴታዎችና ሱና የሚባሉትን ገና more እየተማርን ያ ስነ ምግባር።
እስልምና ውስጥ አንዱን ጠልተህ አንዱ የምትወደው ነገር የለም። ሙሉ በሙሉ ትቀበላለህ፣ ግድ ነው።
የኢትዮጵያ ሴቶች ታማኝ ሚስት በመባል ከአፍሪካ አንደኛ ሆነዋል። ታማኝ ሚስት ለማግኘት ከአፍሪካ ምርጥ አገራት ስም ዝርዝር ውስጥ ኢትዮጵያውያን ሴቶች በቀዳሚነት ወይም የመጀመሪያ ቦታውን ይዘዋል። መጀመሪያ 15ቱ ታማኝ ሚስት የሚገኙባቸው የአፍሪካ ሀገራት ስም ዝርዝር ውስጥ ኢትዮጵያ አንደኛ፣ ኬንያ ሁለተኛ፣ ሶስተኛ ደግሞ ታንዛኒያ ሆነዋል። እንግዲህ በዚህ ጽሁፍ ላይ የኢትዮጵያ ሴቶች ውበትን ከጥሩ ባህሪ ጋር በተጨማሪ ደግሞ ደግነትን ከመሽኮርመም ጋር አብረው የያዙ ናቸው ብሎ ነው የጻፈው። የኢትዮጵያ ሴቶች ኮርተንባቸዋል። ሀሳባችሁ ምንድን ነው? Comment ላይ ጻፉልኝ።
በቃ ለኢትዮጵያ ሴቶች አንዴ፣ ወንዶቹ እንዴት ታማኝ አይደሉም ነው? የወንዶቹ research ይውጣልን ይውጣልን የወንዶቹ።
በኋላ መስኮት ላይ የሚቀመጡ የኢትዮጵያ ንግድ ባንክ ሰራተኞች ማለትም teller ኦች ማለት ነው አካውንታችሁ ውስጥ ያለውን ብር ወይም ደግሞ ሂሳባችሁን ማየት አይችሉም። ከዚህ በኋላ branch manager ኦች እና business manager ኦች ብቻ ናቸው ሂሳባችሁ ስንት ብር ወይም ደግሞ ያላችሁን የገንዘብ መጠን ማየት የሚችሉ። ይህም የሚሆንበት ምክንያት እያጋጠመ ያለ fraud ወይም ደግሞ መጭበርበርና ሌሎች ነገሮችንም ለመከላከል ታስበው ነውም ተብሏል።
Book ይቀራል ማለት ነው። በዚህ መሀል book እየቀረ ነው፣ ወይም ደግሞ book ከየት አባታቸው አምጥተው ሊጽፉበት ነው። አንተ ለራስህ ነው የምትጽፈው መሰለኝ፣ ወይ ደግሞ PC ይዘህ ነው የምትሄደው።
ምነው ባረገኝ ደረቁን ቅጠል
የሌለ situation ማለት ነው።
የምንጠለጠል፣ ምነው ባረገኝ ደረቁን ቅጠል ተነቢ ጎጆ የምንጠለጠል ሙሐመድ ነቢ ሰላም አለይኩም።
ወንዶች ግን ግፋችሁ ግፋችሁ የምር ኧረ ወዬ በሏት ወዬ በሏት። እኔ የምላችሁ ቆይ እንዲህ አሻንጉሊት ይለብሳል፣ እኛ ለምን አንለብስም? አሻንጉሊት እየለበሰ ደውሪ እኛ እንዴት አንለብስም? እኛ ለመግዛት ስንሄድ እኮ ወይኔ ወይኔ ወይኔ።
ዓለም ላይ የመጀመሪያውን ዩኒቨርሲቲ የከፈተችው ሂጃብ ለባሽ ሴት ነች።
በጣም አዳምጡት።
ፋጢመት ፈኽራ የምትባል ሞሮኮዊ ሴት ነች። ሞሮኮ ውስጥ ነው የመጀመሪያው ዓለም ላይ ዩኒቨርሲቲ የተከፈተው በሴት ነው። ሂጃብ በምትለብስ ሴት ነው ዩኒቨርሲቲ የተከፈተው። By the way ዩኒቨርሲቲ ውስጥ ሂጃብ ሳትለብስ ልትማር ትችላለህ። ስትመረቅ ሂጃብ ትለብሳለህ። ጋውኑ ከሂጃብ የመጣ ነው፣ ከሙስሊሞች የተወሰደ። እዚህ ጋር የምታደርገው ከሙስሊሞች የተወሰደ ነው። እዚህ ጋር ሂጃቡ ነው ከስር ያለው፣ ከላይ ያለው አራት ማዕዘኑ የቁርአን ቅርጽ ነው። እዚህ ጋር መነሳነሷ የቁርአን የውስጧ ማካፈያ ነች። ምክንያቱም ሙስሊሞች ስለነበሩ ዩኒቨርሲቲ ለመጀመሪያ ጊዜ የጀመሩት ቁርአን መነሳነሱን አውጥተው ቁርአን አናታቸው ላይ ቁርአን ከኛ በላይ ነው ለማለት ያደርጉ ስለነበረ ያ ምሳሌ ተወስዶ ነው ዛሬ በዓለም ላይ አሜሪካ ውስጥም አውሮፓ ውስጥም ፈረንሳይም ጀርመንም ሳይቀር ያ መነሳነስ የሚያደርገው ቁርአንና መነሳነሱን ከማድረግ የተወሰደ ነው። ቁርአን ከኛ በላይ ነው የሚለውን symbol ነው ወስደው ያንን የሚያደርጉት። እና ዓለም ላይ የመጀመሪያ ዩኒቨርሲቲ ካስፈለገ አሁን ዘመኑ ያመጣው ChatGPT እና DeepSeek አለ። እዛ ላይ ገቡና first university in the world በሉት። ፋጢመት ፈኽራ ተባለች፣ ሞሮካዊት ነች። መነሳነሱም የተወሰደው ከሙስሊሞች ሲመረቁ ሁሉም ዩኒቨርሲቲ ውስጥ ሂጃብ ለብሶ ነው እና የሙስሊሞችን ቁርአን ራሳቸው ላይ አድርገው ነው ቁርአን ከኛ በላይ ነው ብሎ ነው የሚለው አድርገው እዛ ዩኒቨርሲቲ ሴት በጀመረችው ባለ ሂጃብ በጀመረችው ዩኒቨርሲቲ ውስጥ ሂጃብን ለመከልከል መሞከር ይሄ ልናርመው የሚገባ፣ በተለይ ኢትዮጵያኖች ደግሞ አንድነታችንን መጠበቅ እናውቅበታለን። አንድነታችንን መጠበቅ እናውቅበታለን። ኢትዮጵያኖች ምክር እንሰማለን። ኢትዮጵያውያን አሁን በእርግጠኝነት
እውነታው ይሄ ነው። ታሪካችንን ግን አናቅም። ታሪካችንን አሳልፈን እየሰጠን ነው። እንደዚህ አይነት ታሪኮችን፣ የተደበቁ ታሪኮችን እኛ መዘን ካላወጣን ማንም ባዳ መጥቶ መዞን ላይ አያወጣም። So ታሪክ ላይም ጎበዝ እንሁን። ዝም ብለን እርስ በርስ መበላላት ብቻ አይደለም። እንደዚህ አይነት ነገሮችን ለማውጣት እስቲ ጎበዝ ሁኑ please። እንደዚህ ስትሆኑ ዲናችንም እያማረ ይሄዳል። የዲን ውበትን እያሳያችሁ ትሄዳላችሁ። እንደዚህ አይነት ጀኔሬሽኖችን ነው መፍጠር ያለብን። እዚህ እርስ በርስ እዚህ የሚበላላ ውሻ፣ እርስ በርስ ውሻ የሚሆን ሰው just እንደዚህ ሆነን ተራማጅ አንሆንም፣ አንቀጥልም። ይህንን ለማለት ነው። ለዛሬ ያዝንላችሁ ፕሮግራም ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።